ሆኖም ግን አንዴ የህዝብ ጥያቄ ይዞ የተነሳ ብሔረተኝነትን አወድመዋለሁ ማለት ሀገርን ለውድመት ማዘጋጀት ነው። የሚያዋጣው ያ ብሔረተኝነት ይዞት የሚነሱትን ጥያቄዎች በአግባቡ በማዳመጥ፣ በህግ ማዕቀፍ ውስጥ ህዝብን ባሳተፈ መልኩ፣ ዘላቂ በሆነ መልኩ መልስ መስጠቱ ነው የሚያዋጣው። እና የአማራ ብሔረተኝነት ይዟቸው የተነሱ ጉዳዮች አሉ። ለምሳሌ እኔ ዲሲ ላይ የማገኛቸው ሰዎች ወልቃይት የት መሆኑን የማያውቁ፣ እዛ ሀረርጌ የተወለዱ ስለ ወልቃይት እሳት ለብሰው እሳት ጎርሰው ሲናገሩ ታያለህ። እነኛ ሰዎች ስለ ወልቃይት ምን አገባህ ማለት አትችልም። እና የአማራ ብሔርተኝነት ያሰጋናል ካልን የኢትዮጵያ ሰዎች የወልቃይትን ጥያቄ በአግባቡ መመለስ ነው። የአማራ ህዝብ ለምሳሌ ኮሎኔል ያነሱት ጥያቄ አለ። የአማራ ህዝብ መፈናቀል የአማራ ብሔረተኝነትን ይመግበዋል። ስለዚህ የአማራ ብሔረተኝነት ለኢትዮጵያ ያሰጋል ካልን ሰው እንዳይፈናቀል ማድረግ ነው። Period። ውክልናው ጉዳይ ጋር ተያይዞ ንጉሱ እኮ ኦሮሚያዊ ነው አይደለም እንዴ? አርሲ ውስጥ ነው የተወለደው። እኔ ከፕሬዝዳንት ገዱ እጣላለሁ ብዬ እንጂ መጥቶ ኦሮሚያ ውስጥ እንዲመራ ነው፣ ጥሩ communication እንዲሰራ ነው የምፈልገው። ስለዚህ ኦሮሚያ ውስጥ ያለው የአማራ ተወላጅ ኦሮሚያዊ ነው፣ የዛ ክልል ዜጋ ነው። እኔን ነው የሚያውቀው የአርሲ ልጅ፣ እናንተ እኔን ነው የሚያውቃችሁ። አራት አምስት ትውልድ እዛ የነበረ ሰው ከእናንተ ጋር በሳይኮሎጂ የብሔር ግንኙነት ይኑረው፣ ምናልባት የደም ለዛውም በ confusion በሆነ መልኩ እንጂ common የሚያደርገን እኛ ጋር ስላደገ ከኛ ጋር የኖረ ሰው ስለሆነ ወንድማችን ብቻ ሳይሆን አካላችን ነው። በኦሮሚያ መንግስት ውስጥ አሁን ዛሬ ኦፒዲኦ የምትሏቸው ብዙ አማራዎች አሉ። ቋንቋውን ለምደውት እሱ እኔ ለዚህ እንደመጣ ለምን እንደመጣ ራሱ አይገባኝም። ምክንያቱም የእሱን ያህል እንኳን የማይናገሩ ኦሮሞዎች አሉ ኦህዴድ ውስጥ። እና በኦሮሚያ ክልል ውስጥ በኦሮሚያ መንግስት በማንኛውም ደረጃ አማራው ብቻ ሳይሆን ማንኛውም ብሔር ኦሮሚያ ውስጥ ያለው የመሳተፍ፣ የመወከል፣ የመምራት፣ የኦሮሚያ ፕሬዝደንት የመሆን መብት አለው። ይሄ ደግሞ ግዴታ ነው። ይኸውልህ በመኖር ብቻ አታሳንሱት የብሔርን ጥያቄ። የብሔርን ጥያቄ በመኖር የመኖር እኮ የህልውና ጥያቄ ነው እያነሳችሁ ያላችሁት። Why የህልውና ለምን ይሆናል? በዛ ክልል ውስጥ እስከኖረና መስፈርቱን እስካሟላ ድረስ የመኖርና የመስራት ብቻ ሳይሆን ተወዳድሮ አሸንፎ የመምራት መብት አለው። የኦሮሚያ ክልላዊ መንግስት ህገ መንግስት ፕሬዚደንቱ ኦሮሞ ይሁን አይልም፣ ሊልም አይችልም። ካለ ደግሞ ህገ መንግስታዊ አይደለም፣ ህገ መንግስቱን ይጥሳል። ስለዚህ በማንኛውም ክልል ውስጥ የኔ አቋምና የምታገልለትም በእኛ ክልል ውስጥም ሆነ በማንኛውም ክልል ውስጥ እዛ የሚኖር ዜጋ የመኖር ብቻ የመስራት ብቻ ሳይሆን የመምራት መብቱ ሊከበርለት ይገባል። ይሄን የሚጻረር ደግሞ ጸረ ዲሞክራሲ፣ ጸረ ህዝብና ጸረ አንድነት ስለሆነ ልንታገለው ይገባል። የአዲስ አበባ ጉዳይ ሌላ ካርድ ነች። እውነትህን ነው። አየህ፣ እኔም ብሔረተኛ አንተም ብሔረተኛ፣ የአዲስ አበባን ጉዳይ በኦሮሚያና አማራ ብቻ አሳነስናትና ርፍ አደለ? ጉራጌ ውስጥ ከተማዋን የ business center ያደረጋት ምን ይሆን? ምን ይዋጠው? ሶማሌ ተራስ ምን ይሆን? ጎበዝ፣ ከተማዋ የብሔር ብሔረሰቦች ቅይጥ ሚስት ሆነች። የብሔር ብሔረሰቦች ከተማ ነች። አማራ ብዙ ነው፣ መሬቱ የኦሮሚያ ነው። ሌላውን ብሔር አንድ ነገር ልማጸናችሁ። ዛሬ ኦሮሞና አማራ በትብብር ስልጣን ላይ ይዟል። ይሄ በሌሎች አናሳ ብሔረሰቦች ላይ ፍርሃት እንዲፈጥር ከፍተኛ ስራ እየተሰራ ነው ያለው። እንደኔ አመለካከት የአዲስ አበባ ጉዳይ አንደኛ በውስጡ ያሉትን ብሔር ብሔረሰቦች መብትና ጥቅም ባስከበረ መልኩ፣ ሁለተኛ ደግሞ የኦሮሚያ አካል እንደሆነችና በክልሉ መካከል እንዳለች የክልሉንና በተለይ በአካባቢው ያለውን ሕዝብ ጥቅምና መብት ባስከበረ መልኩ በድርድር በውይይት ሊፈታ ይገባል። ለምን በሉኝ፣ ዛሬ ማዕከላችን ነችና ከበናት ምናምን ኦሮሚያን እኮ ፊንፊኔን ኢህአዴግ እንዲመልስልን ብንፈልግ በጣም ቀላል ነበረ። ከዛ ከለገዳዲ የሚመጣውን ውሃ አስቆርጠዋለሁ። ሽንትና እንትን ወደ ገበሬው እንዳይላክ ታስቆርጥ መንገድ ትዘጋለህ። በሳምንት ውስጥ ይሰጥሃል። ከ2 ሳምንት በኋላ ግን ጦርነት ይመጣል። ገባችሁ? በ2 ሳምንት በኋላ ጦርነት ይመጣል። ስለዚህ ውስጡ ያለው ህዝብ የከተማዋ ነዋሪ መብቱ ይከበር። እኛ ያን ጥያቄ የምናነሳበት ያቺ ከተማ ባደገች ቁጥር ያለውን ገበሬ እያፈናቀለች፣ እየጠረገች እየጠረገች ነው የመጣችው። አዲስ አበባ ስትሄዱ challenge ላድርጋችሁ እስቲ፣ ወጣ በሉ፣ በእናታችሁ ወጣ በሉ። 5 ኪሎ ሜትር ሀረርጌ ያለነው የተሻለ የትምህርት ሽፋን አግኝተናል። 5 ኪሎ ሜትር ከአዲስ አበባ ካለው ህዝብ። ያቺ ከተማ በሰፋች ቁጥር ባለሀብት መሬቱን እየወሰደ፣ corrupt ካድሬ መሬቱን እየሸጠ፣ ባለመሬቱ ግን እየተፈናቀለ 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 እየራቀ እየራቀ ዘበኛ ይሆናል በራሱ መሬት ላይ። ስለዚህ የከተማዋ ልማትና የከተማዋ ስፋት ህዝቡን ያማከለና ይዞ እንዲሄድ ስለምንፈልግ የከተማዋ ፖሊሲ ከክልሉ መንግስት ፖሊሲ ጋር የተዋሃደ መሆን አለበት ከሚል ነው የምንነሳው። የማስተር ፕላኑ ጉዳይ፣ ይሄንን ሁሉ ነገር ያመጣው የማስተር ፕላኑ ጉዳይ አዲስ አበባን ከመጥላት አይደለም፣ ከመስፋፋቷ መጥላት አይደለም። ጥያቄውን ያነሳንበት ጉዳይ ይቺ ከተማ እስከ መቼ ነው ባለ መሬቱን ገበሬውን ምስኪኑን ገበሬ እየጠረገች ለሌላው መሬት እየተቸረቸረ የምትሄደው በሚል ነው። እና ይሄ ጉዳይ አንደኛ አማራና ኦሮሞ large በመሆኑ ከተማ ውስጥ ትልቅ share ይሰጠንም ካላችሁ እሺ፣ ግን የብሔር ብሔረሰብ ከተማ መሆኗን እንዳትረሱ። በአካባቢ ያለው ምስኪን ገበሬ ብሔሩን እርሱት፣ ብሔሩን እርሱት፣ ኦሮሞ መሆኑን እንዳባታችሁ እዩት። የባህር ዳር ልጆች አይደላችሁ? ገበሬው አለ እዚህ አካባቢ። ይሄ ሆቴል ሲሰራ I am sure ከዚህ ጋር የተፈናቀለ ሰው አለ። I am sure about it። የት ነው ያ ገበሬ የሄደው? የት ደረሰ? እዚህ ይሄ ሆቴል የናጠጠ ሆቴል፣ እኛ የምንዝናናበት ሆቴል ሲገነባ የተፈናቀለው ገበሬ ዛሬ ነው እዚሁ ስራ አግኝቷል ወይ፣ ተጠቃሚ ነው ወይ የሚለው ማንሳቱ ተገቢ ይመስለኛል። የወልቃይት ጉዳይ፣ የወልቃይትን ጉዳይ መቼ መሰላችሁ የሰማሁት? 2008 እንደ አውሮፓውያን አቆጣጠር መጥቼ ነበር መጨረሻ ጊዜ የመጣው ጊዜ። እና አንድ የብአዴን አመራር ሰው አግኝቼ፣ በድንገት አግኝቼ ስንወያይ ነው ጉዳዩን የሰማሁት። ከዛ በኋላ ማን እነማን እንደሆናችሁ እንጃ ሱሉልታ አካባቢ ወደ ፌዴሬሽን ስትሄዱ የታሰራችሁ ሰዎች ነበራችሁ እና አንድ ፖሊስ ነገረኝ። ከዛ ግን በስፋት የሰማሁት ኮሎኔል ደመቀ ለገበሬዎቹ አንድ ጊዜ ሰብስቦ ሲናገር በቃ በጣም መሰጠኝና አዳመጥኩት እና ለዚህ አመሰግናለሁ። ከፍተኛ ስራ ነው የሰራችሁት። እኔ ወልቃይት የትግራይ ይሁን የአማራ ይሁን በእርግጠኝነት የማውቀው ነገር የለም። ግን የማውቀውና ከእናንተ ጎን ተሰልፌ የምታገልልበት ጉዳይ አለ። ህገ መንግስታዊ በሆነ፣ ፍትሃዊ በሆነ፣ ሰላማዊ በሆነ ድርድርና ውይይት ሊፈታ ይገባል እንጂ በጠመንጃ no, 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 no፣ አንተ ከዚህ ክልል ነህ ብሎ ለማፈን የሚሞከረውን ድርጊት እቃወመዋለሁ። ትክክል አይደለም። እኔም እንደገባኝ የወልቃይት ኮሚቴ ጥያቄም በግድ ወስደን ከአማራን ቀላቅል አይደለም። ያማ ቢሆን ኖሮ እኮ ኮሎኔሎች ናቸው ጠመንጃ ይዘው ጫካ ይገቡ ነበረ። ጠመንጃ ቁጭ አድርገው ዩኒፎርም አውልቀው ህገ መንግስቱን ይዘው ወደ ፌዴሬሽን ሲሄዱ ማሰር ፍጹም አምባገነናዊና ሰይጣናዊ አሰራር ነው። እንኳንም ታገላችሁ፣ እንኳንም ታገላችሁ። እናንተ ባትታገሉ ኖሮ ደግሞ issue ም issue አይሆንም ነበረ፣ ለውጡም ሀገራዊ አይሆንም ነበረ። አደጋውን ላሳያችሁ። ይሄ የማንነት ጥያቄ፣ የድንበር ጥያቄን በኃይል ለማፈን መሞከር፣ ጠመንጃ አስቀምጦ ህገ መንግስቱን የመጣን ኮሎኔል ገፍተው ገፍተው ክላሽ ይዞ እንዲተኳኮሷቸው አደረጉት። አይደለም? አሁን ያለውን ህገ መንግስት እንዴት ታየዋለህ? ይቀየር አይቀየር? እዚህ ሀገር እኮ እንደው በህዝብ ተሳትፎ የወጣ ህግ የት አለ? ይሄን ነው እኮ ህገ መንግስት። ህገ መንግስት ተውና ምንም ህግ እኮ በህዝብ ተሳትፎ ትክክለኛ process እና procedure ተከትሎ የወጣ ህግ የለም። ስልጣን የተቆናጠጠው በሙሉ ከላይ እየጻፈ ይሸረሽርልሃል ወደ ታች። ከዛ እኛ እንቃወማለን። እስካሁን የመጣው ይሄ ነው። አሁን ባለው ሁኔታ ህገ መንግስቱን ባንነካው ይሻለናል፣ transition እስክናደርግ። ይሄ የኔ expert opinion ነው። ወደ ዲሞክራሲ እስክናልፍ ድረስ ዝም እንበለው ለጊዜው። አንድ አሁን እኔ ከህገ መንግስቱ እንዲቀየር የምፈልገው article ሊኖር ይችላል። ለምሳሌ የ prime minister ኡ term ሁለት እንዲሆን ፈልግ እሆናለሁ። ህገ መንግስት article መቀየር ግን ብዙ process እንዳይቀየር አድርገው ስለጻፉት፣ ምክንያቱም ያው 50 ዓመት ለመግዛት ስላሰቡ ለ50 ዓመት እንዳይቀየር አድርገው ነው የጻፉት።
ሄሎ የፍቅር አገር ከተገኘማ ካንቺ ነው።